የኦሮሚያ ፖሊስ 8 የደራ አማራ ማንነት አስመላሽ ኮሚቴ አመራሮችን በጉንዶ መስቀል አሰረ። ሚዛን ቴፒ ዩኒቨርሲቲ ትምህርት ማቋረጡን አስታወቀም። በአዲስ አበባ 22 አካባቢ ቤተ ክርስቲያን የፈረሰባቸው ነዋሪዎች መንግስት ላደረሰው ጥፋት ካሳ እንዲከፍል ጠየቁም። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። የኦሮሚያ ፖሊስ 8 የደራ አማራ ማንነት አስመላሽ ኮሚቴ አመራሮችን በጉንዶ መስቀል አሰረም። 3 ተጨማሪ የደራ አማራ ማንነት እና ወሰን አስመላሽ ኮሚቴ አመራሮች እጅ እንዲሰጡ የኦሮሚያ ፖሊስ ጥሪ ማቅረቡን የኮሚቴው አባል ለኢትዮጲስ አስታውቀዋል። እጅ የማይሰጡ ከሆነ ግን ፖሊስ አድኖ በቁጥጥር ስር እንደሚያውላቸው እየተገለጸ መሆኑን አብራርተዋል። 8ቱ አመራሮች ከታሰሩ ሳምንት የሆናቸው ቢሆንም ይህ ዜና እስከተጠናቀረበት ጊዜ ድረስ ፍርድ ቤት አልቀረቡም። ለምን ታሰሩ፣ ለምንስ ፍርድ ቤት አልቀረቡም ብለን ስንጠይቅ ለስልጠና እንደሚፈለጉ ፖሊስ ገልጾልናል። አሁን ወደ እነሱ እየሄድኩ ነው፣ እኔም ካላሰሩኝ አዲስ ነገር ካለ እነግርሃለሁ ብለውናል ያነጋገርናቸው የኮሚቴው አባል። በቅርቡ የኦሮሚያ ፖሊስ የኦሮሚያ ልዩ ኃይልና የአካባቢው ሚኒሻ ሽፍታ ነው በሚል በአንድ አርሶ አደር ላይ የተቀናጀ ተኩስ ከፍተዋል። በተኩስ ልውውጡ አርሶ አደሩ አንድ የአካባቢው ሚኒሻን የገደሉ ሲሆን አንድ የኦሮሚያ ልዩ ኃይል አባልንም አቁስለዋል። ቀጥሎ ራሳቸውም በፖሊስ መገደላቸውን መዘገባችን ይታወሳል። ሚዛን ቴፒ ዩኒቨርሲቲ ትምህርት ማቋረጡን አስታወቀም። የሚዛን ቴፒ ዩኒቨርሲቲ ሴኔት ቅዳሜ የካቲት 7 ቀን ባደረገው አስቸኳይ ስብሰባ አካባቢው እስኪረጋጋ በቴፒ ግቢ ይሰጠው የነበረው ትምህርት እንዲቋረጥ ወስኗል። በመሆኑም ሁሉም የቴፒ ግቢ ተማሪዎች ወደ ቤተሰቦቻቸው እንዲመለሱ መመሪያ አስተላልፏል። በግቢው የሚሰጠው ትምህርት ከዛሬ ጀምሮ ለተከታታይ 3 ሳምንታት እንደሚቋረጥ ነው የተገለጸው። በአካባቢው እየተነሳ ባለው ራስን በራስ የማስተዳደርና የማንነት ጥያቄ ምክንያት በቴፒ አለመረጋጋቱ ቀጥሏል። በከተማዋ የሕክምና ተቋማትን ጨምሮ አገልግሎት ሰጪ ተቋማት ሙሉ በሙሉ ስራቸውን እያከናወኑ አይደለም። በአዲስ አበባ 22 አካባቢ ቤተ ክርስቲያን የፈረሰባቸው ነዋሪዎች መንግስት ላደረሰው ጥፋት ካሳ እንዲከፍል ጠየቁም። ነዋሪዎቹ በተወካይ ኮሚቴዎቻቸው በኩል ዛሬ ማለዳውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጉባኤ ላይ ተገኝተው ጥያቄዎቻቸውን በደብዳቤ አቅርበዋል። መንግስት ቤተ ክርስቲያን ላይ እያደረሰ ያለውን ጥቃት ቅዱስ ሲኖዶስ እንዲያስቆም መጠየቃቸውንም የነዋሪዎቹ ተወካዮች በተለይ ከኢትዮጲስ ጋር ባደረጉት ቆይታ ገልጸዋል። መንግስት እንደ ሽፍታ ቤተ ክርስቲያኑን በሌሊት አፍርሶብናል፣ ፖሊስ ነጠላ ለብሶ ቤተ መቅደስ ውስጥ በመግባት ልጆቻችንን ገድሎብናል፣ ጽላት ወስዶብናል፣ ለዚህም አስፈላጊውን ካሳ ሊከፍል ይገባል ብለዋል። ነዋሪዎቹ የታሰሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች እንዲፈቱም ጠይቀዋል። ይህንን ጥያቄ ለተለያዩ የመንግስት ተቋማት በደብዳቤ ማቅረባቸውንም ጠቁመዋል። ነዋሪዎቹ የወጣቶችን ግድያ ተከትሎ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ከማን ጋር እንደተወያዩም አላወቅንም ብለዋል። ተመልካቾች ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።